መላው የኢትዮጵያ ሕዝብና እንዲሁም የአዲስ አበባ ሕዝብም እንዲሁም ሚዲያኖችም ሁሉም እዚህ የተገኛችሁ ሚዲያኖች ሁሉ እጅግ በጣም እናመሰግናቸዋለን። ሁል ጊዜ የእኛም ድምጽ፣ የማህበራትንም ድምጽ፣ የሕዝብንም ድምጽ እንዲሁም ደግሞ መንግስታዊና ህዝባዊ የሆኑ ነገሮችን እንዴት መታረቅ እንዳለበት፣ ኢኮኖሚካዊ ችግር እንዳይፈጠር፣ crisis እንዳይፈጠር ሚዲያኖች እየሰራችሁ ያላችሁት ነገር እጅግ በጣም የሚያስደንቅና የሚያስደስት ነው። ከመሆኑም አንጻር እንደ ጨፌ ወጣቶች ሁለገብ የህብረት ስራ ማህበር ዛሬም በሁለተኛ ዙር በቅድማ በድጋሜ ሚዲያኖችም ያስፈለገበትና መግለጫና ማብራሪያ ለመስጠት የተጠራንበትና የፈለግንበት ዋነኛው ሀሳብ ጊዜውን እየጠበቀ፣ አየር ሁኔታን እየጠበቀ፣ መልኩን እየቀየረ መልኩን እየቀየረ ገበያ ላይ crisis፣ የፖለቲካ crisis እያካተቱበት ገበያ ላይ በጥይትና በጤፍ መቀለድ የሚፈልጉት አንዳንድ ቀልደኞች በሀገር የሚቀልዱት ስላሉ እሱ ላይም ጭምር ከዚህ በኋላ ምንም አይነት ድርድር እንደማይደረግ፣ የጀመርነውን ትግሉን ቀጥለን የምንሄድበት መሆኑንና ከዚህ በኋላም ላለ የአዲስ አበባ ከተማ ህዝብ በምንም አይነት በጤፍ ምክንያትም ሆነ በሌሎችም ግብአት ምክንያት ምንም አይነት ስጋትና ችግር እንዳይገባባቸው፣ ምንም አይነት ፍራቻም እንዳይኖራቸው፣ መንግስትም ቢሆን ስጋት ውስጥ መግባት እንደሌለበትና ነገር ግን የትኛውም ቦታ ላይ የመልካም አስተዳደርና እንዲሁም ደግሞ አንዳንድ ቦታ ላይ ያለመናበብ ችግሮች አሉ። እርስ በርሳችን እርስ በርሱ መንግስት አካላቶቹም መናበብ እንዲችሉ ገጠር ላይ ያለና ከተማ ላይ ያለ፣ መንግስታዊና መንግስታዊ ያልሆኑት፣ እንዲሁም ደግሞ በየኬላና ንግድ ቢሮዎች ያሉት፣ ታችኛው ንግድ ቢሮ ላይ ያሉት በሙሉ፣ በየክፍለ ሀገር ላይ ያሉት ንግድ ቢሮዎች ለማለት ፈልጌ ነው። እነኚህ በሙሉ ጣልቃ እንዳይገቡ፣ በህብረት ስራ ማህበራት ውስጥ ጣልቃ እንዳይገቡ፣ እሱንም ቀጠናና ንግድ ትስስር ቁጥጥሩም እያደረጉ ያሉት ነገሮች ታች ያሉት ተጽዕኖ ፈጣሪ ስለሆነ እሱንም ጥንቃቄ እንዲያደርጉና እርምት እንዲያደርጉ ነው። በተደጋጋሚ ስላጋጠመንና ስላስቸገረንም ጭምር ነው ይህንን ልናነሳ የሞከርነው። ከዛ በተረፈ መላው ከዚህ በፊት ተዘርሮ የነበረ ወይም ደግሞ ተሰራጭቶ የነበረ ገንዘብ አብዛኛው አገርን ለመናድ፣ መንግስትና ህዝብን ለማባላት ተፈልጎ ታስቦ የነበረ ገንዘቦች ሰፊ ገንዘብ እየተያዘን አለ። በኦሮሚያ ገጠር ገበያዎች ውስጥ ገበያ ላይ ወርዶ እያደረጉ ያሉት የገበያ አሻጥር ሁሉ ቁጥጥር ስር አውለናል በአሁን ጊዜ። ከዚህ አንጻር ለከተማውም አስበን የነበረው፣ አቅደን የነበርነው በ15 ቀን ውስጥ 7000፣ 5000 ብለን የነበርነውን እህል በዚህ ጊዜ ጤፍ ብቻ በዛሬው ዕለት ብቻ እየገባም ያለ ከ10,000 በላይ ሆኗል ማለት ነው። በጋፍ የሚባለው ሳይሆን በቶን መመዘን ጀምረናል። ምንም አይነት ፍራቻ ሊኖራቸው አይገባም ማለት ነው። አቅደን የነበርነው በ15 ቀን ውስጥ፣ በዚህ 15 ቀን ውስጥ 5000 ነበር እንደ ጨፌ ብቻ። አሁን ግን ከአዲስ አበባና ከኦሮሚያ መንግስት ጋር በመተባበር በጋራ በመሆን ከ60ና 70 ሺህ በላይ ኩንታል ገብተዋል ማለት ነው በአሁን ጊዜ ላይ። ስለዚህ ያንን ሁሉ አድርገን የነበር ነው። ከዚህ በፊትም አይታችሁ ከሆነ ባለፈም ከዛሬ 3 ቀን 4 ቀን በፊት ተዘግቦ ነበረ። በ42,000 በላይ ኩንታል ገብቶ ነበረ። አሁን በእኛ ላይ ደግሞ በእኛ በኩልም በዛሬው ዕለት ጤፉ ብቻ የምናሰራጭበት ለ11ዱም ዩኒየን እንዲሁም ለ121ዱም ወረዳ ሸማቾች በሙሉ የምናከፋፍል ይሆናል ማለት ነው። ብቻም አይደለም፣ እዚህም በአካል ሸማች ከነገ ጀምረን የሸመታ ቀጥታ የሙሉ አገልግሎትን የምንጀምርበት ስለሆነ ከዚሁ አንጻር የትኛውም ላይ ማንኛውም የበዓልም ነክ ነገር ላይ እንቁላልን በተመለከተ አሁን ላይ ዛሬ ላይ ገብቶ ያለ 10,000 በላይ እንቁላል ገብቶ ነው ያለ። አሁንም እየቀጠለ ያለበት ሁኔታዎች አሉ። ስለዚህ እኛ ዛሬም ነገም ተነገ ወዲያም ለኢትዮጵያም ለአገራችንም ብሎም ይበልጥ ከመንግስታችን ጎንና እንዲሁም በህዝባችን ፊት ለህዝባችን ቃልም የምንገባው ብቻ ሳይሆን የቁርጥ ቀንና የችግር ቀን መሆን እንዳለበት የህብረት ስራ ማህበራትን ቀን ብለን እንዲሰየምና የወቅቱ እንዲከበርልንም እንፈልጋለን። ከዚህ አንጻር ዛሬ ላይ በዛሬ እየገባ ያለ ለዛሬው ብቻ ወደ 2800 ኩንታል ነው እየተሰራጨ ያለ። ይሄኛውን እየሰጠን ለሁሉም ሸማቾችም ታች ላሉትም ዩኒየኖች ብቻ ሳይሆን ታችኛው ያሉት መሰረታዊ ህብረት ስራ ማህበራት ወይም ሸማቾች ጋርም መድረስ አለብን፣ እኛ ጋር ማድረግ አለብን። ይህንን የምናደርገው ግን ከዩኒየኖች ጋር በመናበብ በመነጋገር ከአዲስ አበባ ከተማ ንግድ ቢሮና ህብረት ስራ ማህበርና እንዲሁም ደግሞ ከአዲስ አበባ ከተማ ማስተዳደር ከኦሮሚያ ጋር በመነጋገር በመጠርነፍ እየሰራን ስለሆነ የትኛውም የአሻጥር ገበያም አያሸንፈንም። የትኛውም ለፖለቲካም ገበያ ትርፍ ለማወልም የሚንቀሳቀሱትም ሁሉ ከስሯል ማለት ይቻላል። ከዚህ በኋላ እንደሚከስሩም እርግጠኛ ሆኘን ነው የምንገልጸው። ስለዚህ ከዛሬ በኋላ ዋጋው የሚጨምር ዋጋ አይኖርም፣ ተጨማሪ ዋጋም አይኖርም። በዛው በነበረውን ዋጋ የሚቀጥል ይሆናል። በዛው ልክ ነው እየሄድን ያለ ነው። ስለዚህ ወደ ታች ቢቀንስ ነው እያሻሻልን ያለንበት እንጂ ሁኔታው ምንም አይነት ዋጋን እየቀነስ ነገር ግን ጥራቱን እየጨመር ብዛቱን እየጨመር ከመስተዳደሩ ጋር ከአዲስ አበባ ከተማ ንግድ ቢሮ ጋር በመሆን በመተባበር በደንብ አድርገን የምንሄድ ይሆናል። ከዚህ ከተዘዋዋሪ ፈንድ ጋርም ተያይዞ አሁንም ተጨማሪ ተዘዋዋሪ ፈንዱን እንዲለቀቅልን እንፈልጋለን። የመጀመሪያ ዙሩን ጨርሰናል። በራሳችንም በነበረው ገንዘብ ነው እያንቀሳቀስን የነበር ነው። እሱንም እየጨረስንም እያስገባን እያስገባን አለን። የገንዘብ ችግር የለም። የገንዘብ ችግር ካለም የከተማ መስተዳደር እየተነጋገር የሚጨመር ገንዘብ አለ። በቂ ገንዘብ ዝግጅት ስላለው ከተማ አስተዳደሩም እኛም በሙሉ ልቡ በልባችን ሙሉ እየተንቀሳቀስን በአቅማችን እየሰራን እንገኛለን። ምንም አይነት ፍራቻ የለም ማለት ነው። ዋጋው ያው የዛሬ 10 ዓመት 10 ቀን ገደማ ነው መግለጫ የሰጠነው። ከዚህ 69፣ 68፣ 58 ወደ ታች ነው እየሄደ ያለ ማለት ነው። ስለዚህ በዛው ዋጋ ነው የምንቀጥለው። አሁንም የምንጨምር ነገር የለም። የግል ነጋዴዎች አንዳንድ ወቅት መንግስት ገባ ብሎ ጠንከር አድርጎ ሲሰራ በታችኛው ላይ ዋጋ መጨመር ነገር ላይ ያተኩራሉ። ነገር ግን እኛም ኮቴያቸውን እየተከታተልን ስለምንቆጣጠራቸው ምንኛውም አይነት የዋጋ ጭማሪ አይኖርም። ስለዚህ ዛሬም በዛው ልክ ነው የሚቀጥለው። ከዚህ በፊት የሚያሰራጨ ነው በዛው ልክ ነው። እዚህም የሚመጡትም ሸመቻ ላይም ሲመጡም የሚሸምቱትም አገልግሎትን ጭምር የሚወስዱት በዛው ዋጋ ነው የሚወስዱት ማለት ነው። በዛ ልክ ነው የምንሄደው። Cost ኡን የሚጨምሩት ዩኒየንና ሸማች ጋር ሲደርስ ያው ደረጃ አለው፣ ትራንስፖርት አለ፣ ወዛደር አለ፣ ጫኝና አውራጅ አለ። እሱን ታሳቢ በማድረግ ዩኒየንም የህዝብ ስለሆነ ህዝባዊ አገልግሎት ስለሚሰጥ በዛው ልክ ነው የምናደርገው ብለን እናምናለን። ከዛ ውጪ ጤፉ ላይ በዚህ ልክ ካልኩት ለበዓሉ 15 ቀን ነው የሚቀረን። ለበዓል እንቁላል፣ ዶሮ፣ ፍየል፣ በሬም በአቅሚቲው እየተዘጋጀን ያለንበት ሁኔታ አለ። ቅቤም፣ አይብም፣ ቆጮም ጭምር ምንኛውም ለቤት የሚያስፈልጉትን ለበዓል የሚያስፈልጉትን ሁሉ ቅድመ ዝግጅቱን ጨርሰናል። ቀጣይ ላይ ግን የበልጥኑ ቀጣይ ላይ የምናደርገው ለ delivery ነው። ቤት ለቤት ሰው እንዳይገላታ፣ ለትራንስፖርት ደግሞ እንዳይዳረግ፣ ሌላም ዝርፋ ውስጥ እንዳይገባ ቤት ለቤት የምናገለግልበት ሁኔታ እያመቻቸን ከኦሮሚያና ከአዲስ አበባ የተወጣጣ አደረጃጀታችን ከኦሮሚያና ከአዲስ አበባ ነው። ነገር ግን በአሁን ጊዜ ላይ ከ2 ዓመታችን በኋላ አሁን ሶስተኛ ዓመታችንን ከተመሰረት 11ዱንም ክልል አቅፈን የ11ዱንም ክልል ወጣቶችን አቅፈን ነው ያለ ነው። 15,400 አባል ነው ያለን። 15,400 አባል የራሱ mission ስራ የቤት ስራ አድርገን ሰጥተነው እየሰሩ ያሉበት ሁኔታ አለ። ስለዚህ ምንም አይነት ምርት እጥረት እንዳይኖር ሁሉም በየክልሉ፣ በየወረዳው፣ በየቀበሌው፣ በየገጠር ገበያ ውስጥ እየተከናወነ ያለ የገበያ ሁኔታው በዚሁ አጋጣሚ አያይዘን የምናመሰግነው የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንቱም እጅግ በጣም ልናመሰግን እንወዳለን። እንዲሁም የኦሮሚያንም በዛው ልክ የኦሮሚያ ፖሊስ ኮሚሽንና እንዲሁም ትራፊክ ማኔጅመንቱም እጅግ እየተባበሩን ያሉት፣ የትኛውም የመንግስት አስተዳደሮቹ እየተባበሩን ያሉት እና እኛም በእንደዚህ አይነት የጉልበት የፍትህ ወዲያውኑ ስልክ ስንደውል ወዲያው መልስ የሚሰጡን ከሆነ፣ ወዲያውኑ መልስ የምናገኝ ከሆነ እኛም ህዝባችንን በታማኝነት በቁርጠኝነት የማናገለግልበት ምክንያት የለንም። እንታመናለን፣ እንታገላለን፣ እናሸንፋለን ማለት ነው። የትኛውም የተቋማቶች የመንግስት ሰራተኞች የሆኑት በሙሉ በ3 ወር በደሞዝ credit በተለይ የሚዲያን ተቋማቶች፣ የ military አካላቶች፣ የትኛውም የመንግስት ሰራተኛ የሆኑት በሙሉ በ3 ወር በትስስር በደሞዝም በቀጥታም በ social community አማካኝነታችሁ ትስስር በማድረግ የምንሰጣቸው መሆኑንና አሁንም የጀመርን መሆኑን ከወዲሁኑ ልናሳስባቸው እንወዳለን። ከበዓል ጋር ተያይዞ የትኛውም ዝቅተኛ ደሞዝተኛ የሆነ የመንግስት ሰራተኛም ምሬትና ስጋት ውስጥ እንዳይገባ ከወዲሁ ከኛ ጋር ትስስር በማድረግ ምንም አይነት ማጉረምረም ሳያስፈልግ ከኛ ጋር ትስስር አድርጋችሁ በ credit ም እንድትጠቀሙ ከወዲሁኑ ልናሳስባቸው እንፈልጋለን ማለት ነው። አመሰግናለሁ።